السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين وصل اللهم وسلم وبارك على نبينا محمد وعلى آله وصحبه أجمعين። لما بعث رسول الله صلى الله عليه وسلم معاذا إلى اليمن فقال له إنك تأتي قوما من أهل الكتاب። ነቢያችን ዓለይሂ ሰላቱ ሰላም ወደ ተለያዩ ሀገራት ሰሓቦች ዲን እንዲያስተምሩ ይልኩ ነበርና ሙዓዝን ወደ የመን ሲልኩት ማስጠንቀቂያ ሰጥተው የሚያስተምረው ርዕስ ነግረው ላኩት። ምን አሉት? إنك تأتي قوما من أهل الكتاب፣ አሁን አንተ የምትሄደው መጽሐፍ ወደ ተሰጣቸው ህዝቦች ነው አሉት። ያኒ እውቀት ያላቸው ሊከራከሩ የሚችሉ ሰዎች ናቸው። ይሄ ማለት የምታስተምራቸውን ሰዎች አውቀሃቸው ያለባቸውን ችግር ያላቸውን ሁኔታ አውቀህ መሄድ አለብህ ማለት ነው። فليكن أول ما تدعوهم إليه شهادة أن لا إله إلا الله። መጀመሪያ እነሱን ልትጠራቸው ልታስተምራቸው የሚገባው ነገር ሸሃደቱ አን ላ ኢላሃ ኢላላህ መሆን አለበት። ከአላህ ስብሓነሁ ወተዓላ በስተቀር በሐቅ የሚመለክ አንድም እንደሌለ እንዲመሰክሩ። ይሄ ማለት ተውሂድ ላኢላሃ ኢላላህ ማለት ነው። ላኢላሃ ኢላላህን ተውሂድን ከሁሉም በፊት አስተምር አሉት ነቢያችን ሰለላሁ ዐለይሂ ወሰለም። ይሄ ነቢያት የታዘዙበት ርዕስ ነው። ነቢያት ሁሉም ወደ ህዝቦቻቸው ሲላኩ የመጀመሪያ የሚያጠነጥኑበት አጀንዳ ላኢላሃ ኢላላህ ነበር። አላህ Subhanahu Wa Ta'ala ቁርአን ላይ ምን ይላል? ወለቀድ በዐትና ፊ ኩሊ ኡመቲን ረሱለን አን ያዕቡዱላሃ ወጅተኒቡ ጣጉት። በእርግጥ ወደ ሁሉም ህዝቦች መልእክተኞችን ልከናል። ምን ሊያስተምሩ ያ ረብ? ምን አለ? አን ያዕቡዱላሃ ወጅተኒቡ ጣጉት፣ ከአላህ በስተቀር ማንንም እንዳታመልኩ፣ አላህን Subhanahu Wa Ta'ala ብቻ አምልኩ፣ ከሱ ውጭ የሚመለክን በአጠቃላይ ራቁ ሊሉ ወደ ሁሉም ህዝቦች መልእክተኞችን ልከናል ይላል አላህ Subhanahu Wa Ta'ala። በሌላም አያ አላህ Subhanahu Wa Ta'ala ምን ይላል? ወማ አርሰልና ሚን ቀብሊከ ሚን ረሱል ኢላ ኑሒ ኢለይህ አነሁ ላ ኢላሃ ኢላ አነ ፈዕቡዱን። ካንተ በፊት ወደ የትኛውም ህዝብ መልእክተኛን አንዱንም መልእክተኛን አላክንም ይላል። ኢላ ኑሒ ኢለይህ አነሁ ላ ኢላሃ ኢላ አነ ፈዕቡዱን። ይህንን መልእክት ብናስተላልፍለት እንጂ ምንድነው እሱ ከኔ በስተቀር በሐቅ የሚመለክ አንድም የለምና እኔን አምልኩኝ የሚል መልእክት ሰጥተናቸው ቢሆን እንጂ ወደ የትኛውም ህዝብ አንድንም መልእክተኛ አላክንም ይላል አላህ Subhanahu Wa Ta'ala። ታዲያ ሁሉም መልእክተኞች የተፈራረቁበት ሁሉም ተተካክተው ያስተማሩት ዋና አጀንዳ ላኢላሃ ኢላላህ ተውሂድ ነው ማለት ነው። ይህንን ተውሂድ በመጀመሪያ ደረጃ እንዲያስተምር ሙዓዝን ካዘዙት በኋላ ምን አሉት? فإنهم أطاعوك لذلك فأعلمهم أن الله افترض عليهم خمس صلوات في اليوم والليلة። ይህንን እሺ ካሉና ከተቀበሉ አላህ Subhanahu Wa Ta'ala በቀን የሚሰገድ አምስት ሰላቶችን ግድ እንዳደረገባቸው አሳውቃቸዋል። ያኒ የላኢላሃ ኢላላህ ሐቅ ነው ማለት ነው። ላኢላሃ ኢላላህ ከአላህ በስተቀር መመለክ የሚገባው አንድም የለም የሚለው ምስክር ምን አለው? ተግባር አለው። ከተግባሮች ውስጥ ዋናው ቁንጮ ሰላት ነው። ሰላትን እንዲሰግዱ እዘዛቸው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። فإنهم أطاعوك لذلك فأعلمهم أن الله افترض عليهم صدقة تؤخذ من أغنيائهم فترد إلى فقرائهم። ይህንንም ከተቀበሉህ ከታዘዙህ ሌላ ነገርም ማስተምራቸው እሱም ምንድነው? አላህ Subhanahu Wa Ta'ala ምጽዋትን ዋጅብ እንዳደረገባቸው ከሀብታሞቻቸው ተወስዶ ወደ ድሆቻቸው የሚሰጥ ማለት ነው። እርስ በርስ የሚረዳዱበት የሚደጋገፉበት አላህ Subhanahu Wa Ta'ala ግዴታ ያደረገው ዘካን ማለት ነው። ይህንን አስተምራቸዋል። ከዛስ ወኢያከ ወከራኢመ አምዋሊሂም። ይሁንና ግን ዘካ ስትወስድ ከሀብታሞቻቸው ተወስዶ ወደ ድሆቻቸው የሚሰጥ ቢሆንም ነገር ግን የድሃ ሐቅን የማይነካ የሀብታምንም ሐቅ የማይነካ መሆን እንዳለበት አስተማሩት። ከሀብታሞች ኮርማ ኮርማ የሚባለው ውድ ውድ ንብረት የሚባለውን አትውሰድባቸው። ያኒ ለድሃ የሚሰጠውን በሌላ ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም አስተምረዋል። ያኒ ያልተጎሳቆለ በጣም ከሲታ ያልሆነ መሆን አለበት። ከሀብታሞቻቸው የሚወሰደው በጣም ውድ ንብረታቸው መሆን የለበትም፣ ተመጣጣኝ መሆን አለበት ማለት ነው። ይህንን አስተማሩት ነቢያችን ዐለይሂ ሰላቱ ሰላም። እንግዲህ ማንኛውም ዳዒ ይህንን መርህ ሊያደርግና በመጀመሪያ ደረጃ ተውሂድን ለህዝቦች ሊያስተላልፍ ይገባል። ተውሂድ ላይ ትኩረት ያልተደረገበት ዳዕዋ ዳዕዋ አይባልም። አላህ Subhanahu Wa Ta'ala በሰማነው ተጠቃሚ አድርገን። ወሰለላሁ ወሰሊም ወባሪክ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።
ወሰላሙ ዓለይኩም ወራህመቱላሂ ወበረካቱሁ።